ተመልካቾቻችን፣ አሁን ደግሞ አጫጭር ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ቤተልሔም ሰለሞን ዜናዎቹን አዘጋጅታለች። ተከታትለን እንመለስ።
38ኛው የአፍሪካ ህብረት የመሪዎች ጉባኤ የኢትዮጵያን የሁለትዮሽ ግንኙነት የምናጠናክርበት ነው ሲሉ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ገለጹ። ለ38ኛው የአፍሪካ ህብረት የመሪዎች ጉባኤና ለ46ኛው የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ቅድመ ዝግጅት፣ የበጎ ፍቃድ ፕሮቶኮሎችና የመሪ ባልደረቦች ስልጠና መሰጠት ተጀምሯል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ኢትዮጵያ ጉባኤውን በተሳካ ሁኔታ ለማስተናገድ የተለያዩ ዝግጅቶችን እያካሄደች ነው ብለዋል። ጉባኤው ኢትዮጵያን ይበልጥ ከማስተዋወቅና ገጽታን ከመገንባት ባለፈ የሁለትዮሽ ግንኙነቶችን የምናጠናክርበት ነው ሲሉም ገልጸዋል። የኢትዮጵያን ተመራጭ ዓለም አቀፋዊና አህጉራዊ የኮንፈረንስ ቱሪዝም መዳረሻነት ለማስፋት ሁሉም ዜጋ የሀገሩ አምባሳደር መሆን እንዳለበትም አስገንዝበዋል። ኢትዮጵያ በዓለም አቀፍ ደረጃ ያላት ተሰሚነትና ተጽዕኖ ፈጣሪነት እየጨመረ መምጣቱን ጠቅሰው ለጉባኤው የሚመጥን ዝግጅት እየተደረገ ነው ብለዋል። 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ በአዲስ አበባ የካቲት 5ና 6 ቀን 2017 ዓ.ም ይካሄዳል። የካቲት 8ና 9 ቀን ደግሞ 38ኛው የአፍሪካ ህብረት የመሪዎች ጉባኤ እንደሚካሄድ አስታውሶ የዘገበው የኢትዮጵያ ዜና አገልግሎት ነው። የምስራቅ አፍሪካ ኤሌክትሪክ ሃይዌይ ከኬንያ ወደ ታንዛኒያ የሚያስተላልፈው መስመር የሙከራ ኃይል አቅርቦት ጀመረ። የምስራቅ አፍሪካ ኤሌክትሪክ ሃይዌይ ፕሮጀክት የመጀመሪያው የኃይል ትስስር በኢትዮጵያና በኬንያ መካከል የተፈጠረ ሲሆን ከኢትዮጵያ ወደ ኬንያ በተዘረጋው የኃይል አቅርቦት መሰረተ ልማት በኩል የኃይል ትስስሩ ሆኗል። የፕሮጀክቱ ሁለተኛና ከኢትዮጵያ ኬንያ ፕሮጀክት በመቀጠል በኬንያና በታንዛኒያ መካከል የተዘረጋው የኃይል አቅርቦት ትስስር መስመር ነው። ይህ የኤሌክትሪክ ኃይል ማስተላለፊያ መስመር ተጠናቆ የሙከራ ኃይል አቅርቦትም ጀምሯል። ይህም ቀጠናዊ ኃይል ትስስር በተመጣጣኝ ዋጋ አስተማማኝ የኃይል አቅርቦት በማረጋገጥ በሀገራት መካከል ትብብርን የሚያመጣ ሲሆን የጋራ ብልጽግናን ያሰፍናልም ተብሏል። የኃይል ትስስሩ ኢትዮጵያ ያላትን የታዳሽ ኃይል አቅርቦት በማስፋፋት የአረንጓዴ ኤሌክትሪክ ኃይል ግብይትን በቀጠናው እንዲስፋፋ ሚና እንድትጫወት በማስቻል በመጀመሪያዎቹ ግብይት ዘመናት በዓመት ከ200 ሚሊዮን ዶላር ያነሰ ገቢ እንድታገኝ እንደሚያስችል ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያሳያል። ኢትዮጵያ እያስመዘገበችው ያለው ፈጣን የኢኮኖሚ እድገት ለአምራች ኢንዱስትሪው ምቹ የገበያ ዕድል መፍጠሩን የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡሉልታ ገለጹ። ሚኒስትር ዴኤታው ከቻይና ሻንግዶንግ ግዛት ምክትል ገዢ ሶንግ ጁኒል ጋር ተወያይተዋል። ኢትዮጵያ በታዳሽ ኃይል፣ በግብርና ሜካናይዜሽን፣ በማኑፋክቸሪንግ፣ በማዕድንና በቱሪዝም ትልቅ ትኩረት ሰጥታ እየሰራች ነው ሲሉ ሚኒስትር ዴኤታው አብራርተውላቸዋል። ኢትዮጵያ እያስመዘገበችው ያለው ፈጣን የኢኮኖሚ እድገት ለኢንዱስትሪው ምቹ የገበያ ዕድል ፈጥሯልም ብለዋል። የቻይና ሻንግዶንግ ግዛት ምክትል ገዢ ሶንግ ጁኒል ለኢትዮጵያ በኢንዱስትሪው፣ በንግድ፣ በኢኮኖሚ፣ በቱሪዝምና በትምህርት ያለንን እውቀት ለማካፈልና ኢንቨስት ለማድረግ ዝግጁ ነን ሲሉ ገልጸዋል። መረጃው የኢንዱስትሪ ሚኒስቴር ነው።